ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የነጭ ሽንኩርትን ተአምራዊና አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። በቀንስ ምን ያክል ነጭ ሽንኩርትን መጠቀም አለባችሁ? እንዲሁም ደግሞ ነጭ ሽንኩርትን ባይጠቀሙ የሚመከሩት ሰዎችስ ምን አይነት ሰዎች ናቸው የሚለውን ከነጭ ሽንኩርት ጋር በተያያዘ በርካታና ሰፊ ነገሮችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ነጭ ሽንኩርት ብዙ የጤና ጠቀሜታዎች ያሉት የተለመደ የምግብ ማብሰያ ቅመም ነው። ለምሳሌ ኮሌስትሮልን ለመቆጣጠር፣ የልብ ጤናን ለማሻሻል፣ በሽታ የመከላከል ስርዓትን ለመደገፍ፣ ከጉንፋን ለመከላከልና ሌሎችንም በርካታ የጤና ጥቅሞችን ይሰጣል። ነጭ ሽንኩርትን ወደ አመጋገባችሁ መጨመር ለአንድ ሰው ጤና በጣም ብዙ ጠቃሚ ጥቅሞችን ይሰጣል ማለት ነው። ነጭ ሽንኩርትን ብትጠቀሙ የምታገኙትን አስገራሚና ድንቅ ጥቅሞችን በዝርዝር ልንገራችሁ። አንደኛ፣ ከጉንፋን ለመከላከል ይረዳል። በጉንፋን ወቅት ነጭ ሽንኩርትን መውሰድ ባንዴ ጉንፋኑን አያጠፋውም፣ ነገር ግን የህመም ምልክቶችን ክብደቱንናም ምቾት ማጣትን በጉንፋን ክብደት አማካኝነት ከስራና ከትምህርት ገበታ የምትቀሩበትን የቀናቶች ብዛትን ለመቀነስ ይረዳል። ሁለተኛ፣ ነጭ ሽንኩርት የአንቲባዮቲክ ባህሪያትም አለው። ነጭ ሽንኩርት እንደ አንቲባዮቲክ ሆኖ የሚያገለግለውን allicin የሚባለውን ውህድን ይዟል። ነጭ ሽንኩርት አንድ ሰው ሲቆርጠው ወይም ደግሞ ሲፈጨው allicin ይለቀቃል። ነጭ ሽንኩርት አንቲባዮቲክን በሚቋቋሙ ህዋሳት ላይ ውጤታማ ሊሆን ይችላል። ነጭ ሽንኩርት መጠቀም ከእነዚህ ፍጥረታት ለመከላከልናም የባክቴሪያ ኢንፌክሽንን ለመቆጣጠርም ይረዳል። አንድ ሰው የባክቴሪያ በሽታ እንዳለበት ከጠረጠረ ምክር ለማግኘት ዶክተርን ማነጋገር ጥሩ ነው። ምክንያቱም ሐኪሙ ተገቢውን አንቲባዮቲክን ሊሰጣችሁ ስለሚችል። ነጭ ሽንኩርት ተመሳሳይ የአንቲባዮቲክ ውጤት አለው። ሶስተኛ፣ ነጭ ሽንኩርት በሽታ የመከላከል ስርዓትንም ይጨምራል። ነጭ ሽንኩርት በጸረ ባክቴሪያ እናም ጸረ ቫይረስ ባህሪያቱ የሚታወቅ ሲሆን ይህም ሰውነት ተላላፊ በሽታዎችን እንዲከላከል ይረዳል። ነጭ ሽንኩርትን አዘውትሮ መጠቀም የሰውነትን በሽታ የመከላከል ስርዓትን ከፍ ለማድረግናም የጉንፋንናም ሌሎች የተለመዱ በሽታዎች ክብደትናም ቆይታንም ለመቀነስ ይረዳል። ነጭ ሽንኩርት በሽታን የመከላከል አቅምን በሚያዳብር ባህሪው ይታወቃል። ነጭ ሽንኩርት ሲፈጭ ወይም ደግሞ ሲታኘክ allicin ሰልፈርን የያዘ ውህድ ያመነጫል። Allicin በሰውነት ውስጥ ያሉ አንዳንድ የነጭ የደም ሴሎች ቫይረሶች ሲያጋጥሟቸው እንደ የጋራ ጉንፋን ወይም ደግሞ ጉንፋን የሚያስከትሉትን በሽታ የመከላከል ምላሽን እንደሚያሳድግም ታይቷል። ነጭ ሽንኩርት በ antioxidants የበለጸገ ሲሆን ይህም በሽታን የመከላከል አቅም ያላቸውን ሴሎችን ከኦክሳይድ ጭንቀት ለመጠበቅ ይረዳል። ይህ ውጤታማ የበሽታ መቋቋም ምላሽ የመፍጠር ችሎታቸውን ያጠናክራል። ነጭ ሽንኩርት እንደ ሴሊኒየም፣ flavonoid እና oligosaccharide ያሉ ንጥረ ነገሮችን በውስጡ ይዟል። ይህም ለጤና ጥቅሞቹ አስተዋጽኦ ያደርጋል። በነጭ ሽንኩርት ውስጥ ያሉት የሰልፈር ውህዶች ጸረ ብግነት ውጤቶች አሏቸው። ይህም የጉንፋን እናም ጉንፋን መሰል ምልክቶች ክብደቶችን ለመቀነስ ይረዳል። እነዚህን ጥቅማ ጥቅሞች ከፍ ለማድረግ ብዙ ጊዜ ነጭ ሽንኩርትን በጥሬው መጠቀም ይመከራል። ምክንያቱም ምግብ ውስጥ ማብሰል አንዳንድ ጠቃሚ ውህዶቹን ሊያጠፋው ይችላል። አራተኛ፣ ነጭ ሽንኩርት የደም ግፊትንም ይቀንሳል። ነጭ ሽንኩርት የደም ስሮችን በማዝናናት የደም ዝውውርን በማሻሻል የደም ግፊትን ለመቀነስ ይረዳል። ይህም የልብ ህመም፣ ስትሮክ እናም ሌሎች የልብና የደም ስር ወይም ደግሞ የ cardiovascular በሽታዎች የመጋለጥ እድልንም ይቀንሳል። ነጭ ሽንኩርት ሲፈጭ ወይም ደግሞ ሲቆረጥ allicin ያመነጫል። ይህም የደም ግፊትን ለመቀነስ ይረዳል። Allicin የደም ስሮች እንዲጨናነቁ የሚያደርገውን angiotensin 2 የተባለውን ሞለኪውል ምርትን በመከልከል የደም ግፊትን ይቀንሳል። ነጭ ሽንኩርት nitric oxide እናም hydrogen sulfide መመረትንም ይጨምራል። ሁለቱም የደም ስሮች ዘና እንዲሉ እናም እንዲሰፉ ያደርጋሉ። ይህ የተሻሻለ የደም ዝውውር ወደ ዝቅተኛ የደም ግፊት ሊያመራ ይችላል።
የነጭ ሽንኩርት ጸረ ብግነትናም የ antioxidants ባህሪያት በተጨማሪም የደም ግፊትን በመቀነስ የልብና የደም ስር ወይም ደግሞ የ cardiovascular system ውስጥ ያለውን የደም ግፊት ለመቀነስ አስተዋጽኦ ያደርጋል። የደም ስሮች መጨናነቅን በመከላከልናም የተሻለ የደም ፍሰትን በማስተዋወቅ ነጭ ሽንኩርት ጤናማ የደም ግፊት መጠን እንዲኖር ይረዳል። ለበለጠ ውጤት ብዙውን ጊዜ ነጭ ሽንኩርትን በጥሬው መልክ እንድትጠቀሙ ይመከራል። ምክንያቱም ምግብ ማብሰል የሚገኘውን የ allicin መጠኑን ሊቀንሰው ስለሚችል። አምስተኛ፣ ነጭ ሽንኩርት የኮሌስትሮል መጠንንም ይቀንሳል። ነጭ ሽንኩርት LDL ወይም ደግሞ መጥፎ የኮሌስትሮል መጠንን በመቀነስ HDL ወይም ደግሞ ጥሩ የኮሌስትሮል መጠንን ለመጨመር ይረዳል። ይህም በደም ወሳጅ ቧንቧዎች ውስጥ የ plaque ክምችት እንዳይፈጠርናም ለልብ ህመምናም ለስትሮክ ተጋላጭነትን ይቀንሳል። ነጭ ሽንኩርት በጉበት ውስጥ የኮሌስትሮል ውህደትን በመከልከልናም መውጣቱን በመጨመር የኮሌስትሮል መጠንን የሚቀንስ እንደ allicin ያሉ ውህዶችን ይዟል። በተጨማሪም ነጭ ሽንኩርት የ LDL ኮሌስትሮል oxidation ን ለመከላከል ይረዳል። ይህም በደም ወሳጅ ቧንቧዎች ውስጥ የ plaque ክምችት እንዲፈጠር ዋና ምክንያት የሚሆን ነው። በርካታ ጥናቶች የነጭ ሽንኩርት የኮሌስትሮል ቅነሳ ውጤቶችን አሳይተዋል። ነጭ ሽንኩርት የኮሌስትሮል መጠንን በመቀነስ ረገድ ለአንዳንድ ግለሰቦች ጠቃሚ ሊሆን ቢችልም ለከፍተኛ ኮሌስትሮል ግን እንደ ብቸኛው ሕክምና ብቻ መታየት የለበትም። የኮሌስትሮል መጠንን ውጤታማ በሆነ መንገድ ለመቆጣጠር ነጭ ሽንኩርትን በተመጣጣኝ የአመጋገብ ስርዓት ውስጥ ከሌሎች የአኗኗር ዘይቤ ለውጦች ጋር ማካተት ያስፈልጋል። ለምሳሌ ጤናማ አመጋገብ፣ መደበኛ የአካል ብቃት እንቅስቃሴ እናም ማጨስን እናም ከመጠን በላይ አልኮልን ከመጠጣት መቆጠብ ይመከራል። በአመጋገባችሁ ወይም ደግሞ በአኗኗራችሁ ላይ ምንም አይነት ጉልህ ለውጥ ከማድረጋችሁ በፊት በተለይም የጤና እክል ካለባችሁ ወይም መድኃኒት የምትወስዱ ከሆነ ከጤና ባለሙያ ጋር መማከር አስፈላጊ ነው። ስድስተኛ፣ ነጭ ሽንኩርት ጸረ ብግነት ወይም ደግሞ እብጠትን የመከላከል ባህሪያትም አለው። ነጭ ሽንኩርት በውስጡ ጸረ ብግነት ባህሪ ያላቸው ውህዶችን የሚይዝ ሲሆን በሰውነት ውስጥ ያለውን እብጠትን ለመቀነስ እናም እንደ arthritis፣ የስኳር በሽታ እናም አንዳንድ የካንሰር አይነቶች ያሉ ስር የሰደዱ በሽታዎች ተጋላጭነትንም ይቀንሳል። ሰባተኛ፣ ነጭ ሽንኩርት የምግብ መፈጨትን ጤንነትንም ይደግፋል። ነጭ ሽንኩርት የምግብ መፈጨትን ለመደገፍናም የአንጀት ጤናን ለማሻሻል ለዘመናት ሲያገለግልም ቆይቷል። በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎች እንዲራቡም ይረዳል። ይህም የምግብ መፈጨትን ያሻሽላል እናም የሆድ እብጠት፣ ጋዝ እናም የምግብ አለመንሸራሸር ምልክቶችንም ይቀንሳል። ስምንተኛ፣ ነጭ ሽንኩርት ሰውነታችንን መርዛማ ንጥረ ነገሮችን እንዲያጸዳ ያግዛል። ነጭ ሽንኩርት መርዛማ ንጥረ ነገሮችንና ከባድ ብረቶችን ከሰውነት ለማስወገድ ይረዳል። ይህ የጉበት ተግባርንናም አጠቃላይ ጤናን ለማሻሻልም ይረዳል። ነጭ ሽንኩርት የሰልፈር ውህዶችን በተለይም allicin ን በውስጡ የያዘ ሲሆን ይህም የመርዛማነት ባህሪ እንዳለው ተረጋግጧል። እነዚህ ውህዶች ሰውነታችን መርዛማ ንጥረ ነገሮችንና ከባድ ብረቶችን ለማስወገድ የሚረዱት ኢንዛይሞች እንዲመረቱ በመደገፍ በጉበት ውስጥ ያለውን የመርዛማ ንጥረ ነገሮችን የማጽዳት ሂደት ውስጥ ቁልፍ ሚና የሚጫወቱ ናቸው። ጉበት ከደም ውስጥ ጎጂ የሆኑ ንጥረ ነገሮችን በማቀነባበርና ለማስወገድ ስለሚረዳ ሰውነትን ከመርዝ የሚያጸዳ ዋናው አካል ነው። ነጭ ሽንኩርት መርዛማ ንጥረ ነገሮችን ለማስወገድና ከሰውነት እንዲወገዱ የሚያግዙ እንደ glutathione S transferase የመሳሰሉ መርዛማ ንጥረ ነገሮችን የሚያመርቱ ኢንዛይሞች እንዲመረቱ በማድረግ የጉበት ተግባርን ሊደግፍ ይችላል። በተጨማሪም ነጭ ሽንኩርት ሴሎችን ከ free radical ኦች እናም ከሌሎች ጎጂ ንጥረ ነገሮች ጉዳት የሚከላከሉ ጸረ ባክቴሪያ ባህሪያትም አሉት። ነጭ ሽንኩርት በሰውነት ውስጥ የኦክሳይድ ውጥረትንና እብጠትን በመቀነስ አጠቃላይ የሰውነት ሴሎችን መጎዳትን በመቀነስና የሰውነትን ተፈጥሯዊ የመርዛማ ሂደቶችን ማጽዳትንም ይደግፋል። ነጭ ሽንኩርትን በመደበኛነት ወደ አመጋገባችሁ ማካተት የሰውነትን ተፈጥሯዊ የመርዛማ መንገዶችን ለመደገፍና አጠቃላይ ጤናን ለማሻሻልም ይረዳል። ዘጠነኛ፣ ነጭ ሽንኩርት ጸረ ካንሰር ባህሪያትም አለው። ጥናቶች እንደሚያሳዩት ነጭ ሽንኩርት ካንሰርን የመከላከል ባህሪ እንዳለው በተለይም እንደ የሆድ፣ የአንጀትናም የጡት ካንሰር ያሉ የካንሰር አይነቶች ተጋላጭነትን ይቀንሳል። ነጭ ሽንኩርት የካንሰር ህዋሳትን እድገት ለመግታትናም እጢ የመፍጠር አደጋን ለመቀነስ የሚረዱ ውህዶችንም ይዟል።
10ኛ፣ ነጭ ሽንኩርት የአትሌቲክስ ብቃትንም ያሻሽላል። ነጭ ሽንኩርት ጽናትን በመጨመር እናም ድካምን በመቀነስ የአትሌቲክስ ብቃትን እንደሚያሻሽልም ተረጋግጧል። የደም ፍሰትን ለማሻሻል፣ ለጡንቻዎች የኦክስጅን አቅርቦትንናም ከአካል ብቃት እንቅስቃሴ በኋላ የማገገሚያ ጊዜንም ለማሻሻል ይረዳል። 11ኛ፣ ነጭ ሽንኩርት ክብደት መቀነስንም ይደግፋል። ነጭ ሽንኩርት ሜታቦሊዝምን በማሳደግ፣ የምግብ ፍላጎትን በመቀነስና ስብን በማቃጠል ክብደትን ለመቀነስ ይረዳል። በተጨማሪም በደም ውስጥ ያለውን የስኳር መጠን ለመቆጣጠርናም ጤናማ ያልሆኑ ምግቦችን የመፈለግ ፍላጎትንም ለመቀነስ ይረዳል። 12ኛ፣ ነጭ ሽንኩርት የቆዳ ጤንነትንም ያሻሽላል። ነጭ ሽንኩርት ጸረ ባክቴሪያ እናም ጸረ ፈንገስ ባህሪ ስላለው የቆዳን ጤና ለማሻሻል እናም ብጉርን፣ ችፊን እናም ሌሎች የቆዳ በሽታዎችን ለማከምም ይረዳል። ነጭ ሽንኩርትን በአካባቢው መቀባት ወይም ደግሞ አዘውትሮ መጠቀም የቆዳችሁን ገጽታ እናም ጤናን ለማሻሻል ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ነጭ ሽንኩርትን ብትጠቀሙ እነዚህንና ሌሎችንም አስገራሚ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ በቀን ምን ያክል ነጭ ሽንኩርትን መጠቀም ይመከራል? እንዴትስ መጠቀም አለባችሁ? የሚለውን ደግሞ አሁን እነግራችኋለሁኝ። በየቀኑ የሚመከረው የነጭ ሽንኩርት አጠቃቀም ከሰው ወደ ሰው ይለያያል። ይሁን እንጂ በቀን ከ1 እስከ 2 ፍንካች ወይም ደግሞ cloves ነጭ ሽንኩርትን መመገብ ለጤና ጠቃሚ ነው። ነጭ ሽንኩርት በጥሬው፣ በበሰለ ወይም ደግሞ እንደ ተጨማሪ ምግብ ወይም ደግሞ በ supplement መልኩ በተለያዩ መንገዶች ሊወሰድ ይችላል። ነጭ ሽንኩርትን በዕለት ተዕለት አመጋገባችሁ ውስጥ የምታካትቱባቸው በርካታ መንገዶች አሉ። አንደኛ፣ ጥሬ ነጭ ሽንኩርትን በቀጥታ መጠቀም ነው። ነጭ ሽንኩርትን ለመጠቀም በጣም ኃይለኛና ጠቃሚ ከሆኑ መንገዶች ውስጥ አንዱ ጥሬውን መብላት ነው። አንድ ነጭ ሽንኩርት መፍጨትና ወደ ሰላጣዎች ወይም ደግሞ ወደ ሾርባዎች በማከል መጠቀም ትችላላችሁ። አስታውሱ፣ ጥሬ ነጭ ሽንኩርት ግን በጣም ኃይለኛ እናም ለሁሉም ሰው ተስማሚ ላይሆን ይችላል። በተለይም ጥሬ ነጭ ሽንኩርትን የምታኝኩ ከሆነ ከፍተኛ የሆነ የአፍ ጠረንንም ሊያስከትልባችሁም ይችላል። ሁለተኛ፣ የበሰለ ነጭ ሽንኩርትን መጠቀም ነው። ነጭ ሽንኩርትን ማብሰል አንዳንድ የጤና ጥቅሞቹን በማቆየት ጣዕሙን ለማቅለል ይረዳል። የተፈጨ ወይም ደግሞ የተከተፈ ነጭ ሽንኩርትን ጥብስ፣ ሾርባ ወይም ደግሞ የተጠበሰ አትክልት ውስጥ ማከል ትችላላችሁ። በዚህ መልኩ መጠቀም ትችላላችሁ። ሶስተኛ ደግሞ የነጭ ሽንኩርት ማሟያ ወይም ደግሞ በ supplement መልኩ ነጭ ሽንኩርትን መውሰድ ነው። ጥሬ ወይም ደግሞ የበሰለ ነጭ ሽንኩርት አለመብላትን ከመረጣችሁ የነጭ ሽንኩርት ማሟያዎችን በክኒን ወይም ደግሞ በካፕሱል መልኩ መውሰድ ትችላላችሁ። እነዚህ ተጨማሪዎች ብዙውን ጊዜ የሚሰሩት ከነጭ ሽንኩርት ነው። እናም የተከማቸ መጠን ያለው ነጭ ሽንኩርት ውህዶችን ይይዛሉ ማለት ነው። ስለዚህ ነጭ ሽንኩርትን በዚህ መልኩ መጠቀም ትችላላችሁ ማለት ነው። ነጭ ሽንኩርት በአጠቃላይ ለአብዛኛዎቹ ሰዎች በተመጣጣኝ መጠን ለመጠቀም ደህንነቱ የተጠበቀ ቢሆንም አንዳንድ መድኃኒቶችን የሚወስዱ ወይም ደግሞ አንዳንድ የጤና እክሎች ያለባቸው የነጭ ሽንኩርት አወሳሰዳቸውን ከመጨመራቸው በፊት ከጤና ባለሙያ ጋር መማከር አለባቸው። በተጨማሪም አንዳንድ ሰዎች ለነጭ ሽንኩርት ስሜታዊ ሊሆኑ እናም የምግብ መፈጨት ችግር ወይም ደግሞ አለርጂ ሊያጋጥማቸው ይችላል። ነጭ ሽንኩርትን በመውሰዳችሁ ምንም አይነት የጎንዮሽ ጉዳት ካጋጠማችሁ መጠቀማችሁን ማቆም እናም የጤና ባለሙያን ማማከር ጥሩ ነው። ነጭ ሽንኩርት እንደ የተመጣጠነ ምግብ አካል ሆኖ በመጠኑ ሲወሰድ ለአብዛኛዎቹ ደህንነቱ የተጠበቀ እናም ጠቃሚ ነው ተብሎ የሚታሰብ ቢሆንም በጤና ስጋት ምክንያት ነጭ ሽንኩርትን መውሰድን ማስወገድ ወይም ደግሞ መገደብ የሚያስፈልጋቸው የተወሰኑ ግለሰቦች አሉ ማለት ነው። ስለዚህ ነጭ ሽንኩርትን ሲጠቀሙ ጥንቃቄ ማድረግ ያለባቸው ወይም ደግሞ ከመጠቀም መቆጠብ ያለባቸው ሰዎችን ደግሞ አሁን በዝርዝር እነግራችኋለሁ። አንደኛ፣ የነጭ ሽንኩርት አለርጂ ያለባቸው ሰዎች ናቸው። አንዳንድ ሰዎች ለነጭ ሽንኩርት አለርጂ ሊሆኑ ይችላሉ። እንደ የቆዳ ሽፍታ፣ ማሳከክ ወይም ደግሞ እንደ የመተንፈስ ችግር ወይም anaphylaxis ያሉ በጣም ከባድ የሆኑ ምልክቶች ሊታዩባቸው ይችላሉ። ለነጭ ሽንኩርት የሚታወቅ አለርጂ ካለባችሁ ነጭ ሽንኩርትን ሙሉ በሙሉ ማስወገድ አስፈላጊ ነው። ሁለተኛ ደግሞ የጨጓራና የምግብ መፈጨት ችግር ያለባቸው ሰዎች ናቸው።
ጥሬ ነጭ ሽንኩርትን መጠቀም አንዳንድ ጊዜ የጨጓራ መቆጣትናም እንደ ቃር፣ የሆድ መነፋት፣ ጋዝ ወይም ደግሞ የምግብ አለመንሸራሸር ወደ መሳሰሉት ምልክቶች ያመራል። ስሜታዊ የሆድ ዕቃ ወይም ደግሞ የምግብ መፈጨት ችግር ካለባችሁ እንደ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ማለት ነው፣ እንደ gastritis ወይም ደግሞ irritable bowel syndrome ወይም IBS ካለባችሁ የነጭ ሽንኩርት አወሳሰድን መገደብ ወይም ደግሞ ለመዋሃድ ቀላል የሆኑ የበሰለ ነጭ ሽንኩርትን መምረጥ ሊኖርባችሁ ይችላል። ሶስተኛ ደግሞ ደምን የሚያቀጥን መድኃኒትን የሚወስዱ ግለሰቦች ናቸው። ነጭ ሽንኩርት ደምን የማቅጠን ተፈጥሯዊ ባህሪ ስላለው እንደ warfarin ወይም ደግሞ እንደ አስፕሪን ያሉ antiplatelet መድኃኒቶችን የመሳሰሉ የደም መርጋት መድኃኒቶችን ተጽዕኖውን ሊያሳድግ ይችላል። ደምን የሚያቀጥኑ መድኃኒቶችን እየወሰዳችሁ ከሆነ ማንኛውንም አይነት መስተጋብር ወይም ደግሞ ሊከሰቱ የሚችሉ ችግሮችን ለማስወገድ ከፍተኛ መጠን ያለው ነጭ ሽንኩርትን ከመውሰዳችሁ በፊት ከጤና ባለሙያ ጋር መማከር አስፈላጊ ነው። አራተኛ የደም መፍሰስ ችግር ያለባቸው ግለሰቦች ናቸው። ነጭ ሽንኩርት ደም የማቅጠን ባህሪ እንደ hemophilia ወይም ደግሞ thrombocytopenia ያሉ የደም መፍሰስ ችግር ባለባቸው ሰዎች ላይ የደም መፍሰስ አደጋ ሊጨምር ይችላል። የደም መፍሰስ ችግር ካለባችሁ ወይም ደግሞ ለቀዶ ጥገና ተዘጋጅታችሁ ከሆነ ከፍተኛ የደም መፍሰስን ለመከላከል ነጭ ሽንኩርት ወይም ደግሞ ነጭ ሽንኩርት ተጨማሪ መድኃኒቶችን ከመውሰዳችሁ መቆጠብ ጥሩ ነው። አምስተኛ ነፍሰ ጡርናም ጡት በማጥባት ላይ ያሉ ሴቶች ናቸው። ነጭ ሽንኩርት ለአብዛኛዎቹ ነፍሰ ጡርናም ጡት ለሚያጠቡ ሴቶች በተለመደው የምግብ መጠን ሲወሰድ ደህንነቱ እየተጠበቀ ነው ተብሎ ቢታሰብም ከመጠን በላይ የነጭ ሽንኩርት ተጨማሪ ምግቦችን መውሰድ የጡት ወተት ጣዕም ላይ ተጽዕኖ ሊያሳድር ወይም ደግሞ በአንዳንድ ጨቅላ ህጻናት ላይ የጨጓራ ችግርን ሊያስከትል ይችላል። በእርግዝና ወይም ደግሞ ጡት በማጥባት ወቅት ከፍተኛ መጠን ያለው ነጭ ሽንኩርትን በአመጋገባችሁ ውስጥ ከማካተታችሁ በፊት ከጤና ባለሙያ ጋር መማከር ጥሩ ነው። ስድስተኛ ደግሞ ልጆች ናቸው። ምግብ ለማብሰል ጥቅም ላይ የሚውለው አነስተኛ መጠን ያለው ነጭ ሽንኩርት በአጠቃላይ ለህፃናት ደህንነቱ የተጠበቀ ቢሆንም የነጭ ሽንኩርት ተጨማሪ ምግቦች ለታዳጊ ህፃናት በጣም ኃይለኛ እናም የምግብ መፈጨት ችግርን ወይም ደግሞ አለርጂዎችን ሊያስከትሉ ይችላሉ። ነጭ ሽንኩርትን ቀስ በቀስ ወደ ህፃናት አመጋገብ በማካተት ማስለመድ እናም የጎንዮሽ ጉዳቶችን መከታተል ይመከራል። ሰባተኛ ደግሞ የተለየ መድኃኒት ወይም ደግሞ የጤና ችግር ያለባቸው ሰዎች ናቸው። እንደ የስኳር በሽታ፣ የደም ግፊት፣ የታይሮይድ መታወክ ወይም ደግሞ autoimmune disease የመሳሰሉ የጤና እክሎች ያለባቸው ግለሰቦች ነጭ ሽንኩርትን በአመጋገባቸው ውስጥ ከማካተታቸው በፊት ከጤና ባለሙያዎቻቸው ጋር መማከር አለባቸው ማለት ነው። ስለዚህ እንደነዚህ አይነት የጤና ችግር ካለባችሁ ነጭ ሽንኩርትን ከመጠቀም መቆጠብ ያስፈልጋል ማለት ነው። በአጠቃላይ በአመጋገባችሁ ውስጥ ነጭ ሽንኩርትን ስለማካተት የሚያሳስባችሁ ነገር ካለ፣ በተለይም የጤና ችግር ካለባችሁ ወይም ደግሞ መድኃኒቶችን የምትወስዱ ከሆነ ሰውነታችሁን ማዳመጥ እናም ከጤና ባለሙያ ጋር ወይም ደግሞ ከአመጋገብ ባለሙያ ጋር መማከር አስፈላጊ ነው። በአብዛኛዎቹ ሁኔታዎች ነጭ ሽንኩርትን እንደ የተመጣጠነ አመጋገብ አካል አድርጎ መጠነኛ መጠቀም ብዙ የጤና ጠቀሜታዎችን ያለ አንዳች አደጋ ይሰጣችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። የነጭ ሽንኩርትን በርካታ ጥቅሞቹን፣ አጠቃቀሞቹንና መጠቀም የሌለባቸውን ሰዎችን በዚህ ቪዲዮ ላይ ዘርዘር አድርጌ ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት እንደተማራችሁበት እናም ጠቃሚ እንደሆነ ተስፋ አደርጋለሁኝ። Like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ቻናሉን subscribe በማድረግ ደግሞ አግዙኝ፣ አበረታቱኝ እላለሁ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።